بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
روى الإمام مسلم في صحيحه من حديث عثمان بن عفان رضي الله عنه قال: قال رسول الله صلى الله عليه وسلم: من صلى العشاء في جماعة فكأنما قام نصف الليل، ومن صلى الفجر في جماعة فكأنما قام الليل كله. ففي هذا الحديث إخواني في الله إخبار من النبي صلى الله عليه وسلم بيان فضيلة صلاة الفجر والعشاء في جماعة. عثمان رضي الله عنه ሲያስተላልፍ ነቢዩ عليه الصلاة والسلام በዚህ ሐዲታቸው ምን አሉ? ዒሻእን ሰላት የሰገደ ሰው በጀማዓ ሌሊቱን ግማሽ ሲሰግድ እንዳአደረ ሰው ይያዝለታል አሉ ነቢዩ عليه الصلاة والسلام። ፈጅርን ሰላት ደግሞ እንደዛው በጀማዓ የሰገደ ሌሊቱን ሙሉ ሲሰግድ እንዳደረ ይያዝለታል፣ ይቆጠርለታል፣ ምንዳው ይጻፍለታል አሉ ነቢዩ عليه الصلاة والسلام። ከዚህ ሐዲስ የምንይዘው ፈጅርን ሰላትና ዒሻእን ሰላት በጀማዓ መስገድ ያለው ፈድል ነው፣ ያለው ትሩፋት፣ ያለው አጅር፣ ያለው ምንዳ ነው። ልንጓጓ ይገባል ፈጅር ሰላት ላይ። በተለይ የምንዘናጋው ብዙ ሰው የሚዘናጋው ፈጅር ሰላት ላይ ነው። ነሻጣ ያስፈልጋል በጀማዓ ለመስገድ ነሸጥ ብሎ ለመነሳት። ነቢዩ عليه الصلاة والسلام ሐዲታቸው ላይ كما في سنن ابن ماجه من حديث بريدة بن الحصيب رضي الله عنه قال: قال رسول الله صلى الله عليه وسلم: بشر المشائين في الظلم إلى المساجد بالنور التام يوم القيامة. ነቢዩ عليه الصلاة والسلام بشر المشائين አበስሩ አሉ ነቢዩ عليه الصلاة والسلام። المشائين የሚጓዙ የሆኑ ሰዎችን بالظلم በጨለማ إلى المساجد ወደ መስጂድ አሉ ነቢዩ عليه الصلاة والسلام። በጨለማ ወደ መስጂድ ለሚጓዙ ሰዎች አበስሯቸው ለፈጅር ሰላትና ለዒሻ ሰላት በምን بالنور التام ሙሉ በሆነው ኑር يوم القيامة የቂያማ ቀን አሉ ነቢዩ عليه الصلاة والسلام። ኑር በጠፋበት ቀን፣ ሲራጥ ላይ ጨለማ በሚመጣበት ቀን አላህ ተባረከ ወተዓላ ታላቅ ሙሉ ብርሃን የሆነን ይሰጥሃል። ፈጅር ሰላትና ዒሻ ሰላት ላይ ጉጉት የሚኖረን ከሆነ ፈነዓም ነሻጣን ያስፈልጋል ፈጅር ሰላትና ዒሻ ሰላት ላይ። ፈጅር ሰላትና ዒሻ ሰላት ላይ መሳነፍ ወደ ኋላ ማለት የንፍቅና ባህሪ ነው፣ የሙናፊቆች ባህሪ ነው። ዓብዱላህ አው አቡ ሁረይራ ረዲየላሁ ዐንሁ ሲያስተላልፍ ነቢዩ عليه الصلاة والسلام ምን አሉ? أثقل الصلاة على المنافقين صلاة العشاء وصلاة الفجر ولو يعلمون ما فيهما لأتوهما ولو حبوا አሉ ነቢዩ عليه الصلاة والسلام። ፈከባድ የሆነው ሰላት ሙናፊቆች ላይ ዒሻ ሰላትና ፈጅር ነው አሉ ነቢዩ عليه الصلاة والسلام። ምክንያቱም ድካም ያለው የተወሰነ ከፍራሽህ ላይ ነው ብድግ ብለህ የምትነሳው። በተለይ ፈጅር ብርድ ልብስህ ስር ሙቆ ሰብር አድርገህ ነው ተነስተህ፣ ኢማን ያስፈልገዋል። በቀዝቃዛ ውሃ ውዱእ አድርገህ ተነስተህ ወደ መስጂድ ልትሄድ ብርታት ጥንካሬ ያስፈልገዋል። ሙናፊቅ ደግሞ ያንን አይችለውም። ከየት አመጣው ያንን ኢማን የሚነሳበት? ፍራሹን ጥሎ ሊነሳ ከዛ ሙቀቱ ሊወጣ የለም። ኢማኑን መጀመሪያ ለሰው ብሎ ነው እንትን ያለው። ولا يأتون الصلاة إلا وهم كسالى። ከባድ የሆነው ሰላት ፈጅርና ዒሻ ነው አሉ ነቢዩ عليه الصلاة والسلام። ولو يعلمون ما فيهما ሁለቱ ሰላት ላይ ዒሻና ፈጅር ላይ ያለውን ምንዳ ቢያውቁ አሉ ነቢዩ عليه الصلاة والسلام لأتوهما ولو حبوا እየተንፏቀቁም ቢሆን ይመጧት ነበር አሉ ነቢዩ عليه الصلاة والسلام። በጉልበታቸው እየተንፏቀቁም ቢሆን ይመጧት ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም ፈጅር ሰላት ዒሻ ሰላት ፈድሉ ላቅ ያለ ነው። ይህ ሁላ አጅር አለው። ፈሊዛ ጉጉት ሊኖረን ይገባል። በነሻጣ መጠባበቅ። ዒሻ ሰላት እንኳን ብዙም ላያመልጥህ ይችላል። በተለይ እንደዚህ ደርስ የምትገባ ከሆነ፣ ደርስ የምትማር ከሆነ አዛን ሲል ወደ መስጂድ ሂደህ ሰላትህን ሰግደህ ፈሓጃህን ጨርሰህ ወደ ቤት ትገባለህ። ፈጅር ሰላት ጋር ግን ለመሳነፍ ሊመጣ ይችላል። ነፍስያ ትጫጫናሃለች፣ ሸይጣን መጥቶ ይጫጫናሃል። በተለይ ማታ ዚክር ሳትል ዱዓ ሳትል ከተኛህ فحدث ولا حرج ስንፍ ብለህ ነው የምታድረው። ሸይጣን ذاك رجل بال الشيطان في أذنيه አሉ ነቢዩ عليه الصلاة والسلام። ፈተጠቀሰላቸው ነቢዩ عليه الصلاة والسلام ተኝቶ አደረ ፈጅር እስኪያመልጠው ድረስ አሉ ነቢዩ عليه الصلاة والسلام። ያማ ሸይጣን ጆሮ ላይ የሸናበት ሰው ነው አሉ ነቢዩ عليه الصلاة والسلام።
ናም ሸይጣን ሽንት ቤት አያድርገን።
ናም ሸይጣን ሽንት ቤት ያድርገን።
ሸይጣን የራሱ ሐማም አድርጎ አያያዘን።
ሸይጣን የራሱ ሐማም አድርጎ አያያዘን።
የሙናፊቆች ሙናፊቆች ናቸው በዚህ የሚገለጹት።
ሙናፊቆች ናቸው በዚህ የሚገለጹት።
ብዙ ጊዜ ንፍቅና ላይ ያለ ሰው ይከብደዋል፣ ያቅተዋል፣ ጫጨነዋል።
ብዙ ጊዜ ንፍቅና ላይ ያለ ሰው ይከብደዋል፣ ያቅተዋል፣ ጫጨነዋል።
ከፍራሹ ማን እንዴት ይነሳ?
ከፍራሹ ማን እንዴት ይነሳ?
ብዙ ስራን እኮ ይሰራል።
ብዙ ስራን እኮ ይሰራል።
በቦክስ ሲሰነዝር ጡንቻውን ስታየው ልትፈራው ትችላለህ።
በቦክስ ሲሰነዝር ጡንቻውን ስታየው ልትፈራው ትችላለህ።
እግሩ አነሳሱን ስታየው ልትፈራው ትችላለህ።
እግሩ አነሳሱን ስታየው ልትፈራው ትችላለህ።
ግን ተኝቶ ፈጅር ሰላት መነሳት ያቅተዋል።
ግን ተኝቶ ፈጅር ሰላት መነሳት ያቅተዋል።
የልብ ጥንካሬ ነው የሚያስፈልገው፣ የኢማን ጥንካሬ ነው የሚያስፈልገው።
የልብ ጥንካሬ ነው የሚያስፈልገው፣ የኢማን ጥንካሬ ነው የሚያስፈልገው።
ፈሊዛ ነሸጥ ማለት ያስፈልጋል።
ፈሊዛ ነሸጥ ማለት ያስፈልጋል።
ዓብዱላህ ብን ዑመር ምን አለ?
ዓብዱላህ ብን ዑመር ምን አለ?
كنا إذا فقدنا الرجل في الفجر والعشاء أسأنا به الظن አለ።
كنا إذا فقدنا الرجل في الفجر والعشاء أسأنا به الظن።
نعم تأملوا بالله عليكم።
نعم تأملوا بالله عليكم።
ዓብዱላህ ብን ዑመር ይህ ታላቅ ሰሓቢ አንድን ሰው ፈጅር ሰላት ላይና ዒሻ ሰላት ላይ ካጣነው ግምታችን እሱ ላይ የከፋ ነበር የሚሆነው አለ።
ዓብዱላህ ብን ዑመር ይህ ታላቅ ሰሓቢ አንድን ሰው ፈጅር ሰላት ላይና ዒሻ ሰላት ላይ ካጣነው ግምታችን እሱ ላይ የከፋ ነበር የሚሆነው።
በመጥፎ ነበር የምንጠረጥረው አለ።
በመጥፎ ነበር የምንጠረጥረው።
በንፍቅና የሙናፊቆች ባህሪ ነው።
በንፍቅና የሙናፊቆች ባህሪ ነው።
እንዴት ይምጡ? ጨለማ ነው፣ ምንም ማብራት ስለሌለ ያኔ ደግሞ ለሰው ብለው ነው፣ ሰው እንዲያያቸው ነው የሚሰግዱት።
እንዴት ይምጡ? ጨለማ ነው፣ ምንም ማብራት ስለሌለ ያኔ ደግሞ ለሰው ብለው ነው፣ ሰው እንዲያያቸው ነው የሚሰግዱት።
يراءون الناس ولا يذكرون الله إلا قليلا።
يراءون الناس ولا يذكرون الله إلا قليلا።
በጨለማ ነው፣ ምንም የሚነፋ ነገር አየሩ ስለሌለ ቤታቸው ይቀመጣሉ።
በጨለማ ነው፣ ምንም የሚነፋ ነገር አየሩ ስለሌለ ቤታቸው ይቀመጣሉ።
ፈሊዛ አንሁን እንደ ሙናፊቆች፣ ነሸጥ ማለት ለፈጅር ሰላት ቁም ቢሰላህ አዛን ሲባል አዛን ተጣሪ ሲጣራ ነሸጥ ብለህ መነሳት፣ ለውዱእ ፈሞቅ ብለህ ተነስተህ ሌላ የምትታገዝበት ነገር የምታረግ ከሆነ ጃኬትን ለብሰህ የምትቀባባ ከሆነ ተቀባብተህ ለፈጅር ሰላት ነሸጥ ብለህ መሄድ ያስፈልጋል።
ፈሊዛ አንሁን እንደ ነሸጥ ማለት ለፈጅር ሰላት ቁም ቢሰላህ አዛን ሲባል አዛን ተጣሪ ሲጠራ ነሸጥ ለመነሳት፣ ለውዱእ ፈሞቅ ብለህ ተነስተህ ሌላ የምትታገዝበት ነገር የምታረግ ከሆነ ጃኬትን ለብሰህ የምትቀባባ ከሆነ ተቀባብተህ ለፈጅር ሰላት ነሸጥ ብለህ መሄድ ያስፈልጋል።
የኢማን ሙሉነትን ያመላክታል።
የኢማን ሙሉነትን ያመላክታል።
ይህ ኢማን እንዳለህ ያመላክታል።
ይህ ኢማን እንዳለህ ያመላክታል።
ፈጅር ሰላት ላይ ነሻጣ ይኑረን።
ፈጅር ሰላት ላይ ነሻጣ ይኖራል።
አቡ ደርዳ ረዲየላሁ ተዓላ ዐንሁ ታላቅ ሰሓቢ ሞት አፋፍ ላይ እያለ ምን አለ?
አቡ ደርዳ ረዲየላሁ ተዓላ ዐንሁ ታላቅ ሰሓቢ ሞት አፋፍ ላይ እያለ ምን አለ?
أحدثكم حديثا سمعته من رسول الله صلى الله عليه وسلم።
أحدثكم حديثا سمعته من رسول الله صلى الله عليه وسلم።
فብዙ ከጠቀሰ በኋላ قال فإن استطعتم أن تأتوا العشاء والفجر ولو حبوا فافعلوا።
فብዙ ከጠቀሰ በኋላ قال فإن استطعتم أن تأتوا العشاء والفجر ولو حبوا فافعلوا።
ሞት አፋፍ ላይ ተመልከት።
ሞት አፋፍ ላይ ተመልከት።
ነቢዩ ዓለይሂ ሰላቱ ወሰላም ሲሉኝ የሰማሁትን ነገር ነግራችኋለሁ አለ።
ነቢዩ ዓለይሂ ሰላቱ ወሰላም ሲሉ የሰማሁትን ነገር ነግራችኋለሁ አለ።
ሞት አፋፍ ነው። አንድ ሰው ሞት አፋፍ ላይ ያለ ትንሽ ሰዓት ነው ያለው፣ በቃ ትንፋሹ ሊቋረጥ ንግግር የለውም።
ሞት አፋፍ ነው። አንድ ሰው ሞት አፋፍ ላይ ያለ ትንሽ ሰዓት ነው ያለው፣ ትንፋሹ ሊቋረጥ ንግግር የለውም።
በዛን ሰዓት አሳሳቢ የሆነውን ንግግር ነው የሚያስቀምጠው።
በዛን ሰዓት አሳሳቢ የሆነውን ንግግር ነው የሚያስቀምጠው።
ለዛ ምን አለ አቡ ደርዳ?
ለዛ ምን አለ አቡ ደርዳ?
ነቢዩ ዓለይሂ ሰላቱ ወሰላም ሲሉ የሰማኋችሁን ንግግር ልንገራችሁ፣ ፈጅር ሰላትና ዒሻ ሰላትን በእንፉቅቅ እንኳን እየተንፏቀቃችሁ መምጣት ከቻላችሁ ኑ ሲሉ ሰምቻቸዋለሁና ኑ ተካፈሉ አለ አቡ ደርዳ ረዲየላሁ ዐንሁ።
ነቢዩ ዓለይሂ ሰላቱ ወሰላም ሲሉ የሰማኋችሁን ንግግር ልንገራችሁ፣ ፈጅር ሰላትና ዒሻ ሰላትን በእንፉቅቅ እንኳን እየተንፏቀቃችሁ መምጣት ከቻላችሁ ኑ ሲሉ ሰምቻቸዋለሁና ኑ ተካፈሉ አለ አቡ ደርዳ ረዲየላሁ ዐንሁ።
ፈነዓም ፈጅር ሰላት ላይ ዒሻ ሰላት ላይ ነሻጥ አይኑረን፣ ወደ ኋላ አንበል።
ፈነዓም ፈጅር ሰላት ላይ ዒሻ ሰላት ላይ ነሻጥ አይኑረን፣ ወደ ኋላ አንበል።
ፈጀማዓ ሰላት ላይ ሕርስ ይኑረን፣ ጉጉት ይኑረን።
ፈጀማዓ ሰላት ላይ ሕርስ ይኑረን፣ ጉጉት ይኑረን።
የኢማን ምልክት የእስልምና ምልክት ነው።
የኢማን ምልክት የእስልምና ምልክት ነው።
ይህ መሳነፍ አያስፈልግም።
ይህ መሳነፍ አያስፈልግም።
አላህ ተባረከ ወተዓላ ተውፊቁን ይስጠን።
አላህ ተባረከ ወተዓላ ተውፊቁን ይስጠን።
አላህ ተባረከ ወተዓላ ብርታቱን ይስጠን።
አላህ ተባረከ ወተዓላ ብርታቱን ይስጠን።
አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን።
አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን።
ወልሐምዱሊላሂ ረቢል ዓለሚን።
ወልሐምዱሊላሂ ረቢል ዓለሚን።